አባይ ነው አሉኝ ቤቷ አባይ ነው አሉኝ፣ ልጫን ፈረሴን ልሂድ ልቤ ረፍት ያገኝ።
እኛም እረፍት ልናገኝ ወደ አባይ ልንጓዝ ነው። ምንል ይመስላችሁ ይሆን?
አይ በጣም ውስጣችን እኮ ሁሌ ይናፍቅ የነበረው ቦታ ላይ ነው ዛሬ የምንሄደው አይደል?
ግን ለምን ትነግራችኋለህ? እስቲ ለምን ከፕሮግራሙ አያዩትም?
እኮ አብረው በደንብ ቆይተው እንዲያዩ ነዋ። በቱሪስቶች አይን
ተጀምሯል። እንግዲህ በቱሪስቶች አይን ዛሬ አባይንና ሌሎች መዳረሻዎችም አሉት። ከፕሮግራሙ የምታዩት ነው የሚሆነው። አብራችሁን ቆዩ።
እንግዲህ የአሶሳ ቆይታችን እንደቀጠለ ነው የሚገኘው። ከፍ ብለናል።
አንተ እዛው ነህ እኮ።
ዛሬ ነው ከፍ ያልኩት።
እኔና አብርሃም እንበል።
አንቺማ ገና እዛ ሳተላይቱን ላይ ታያለሽ። ዛሬ ሳተላይቱን ሁላ ነው የምታይው።
ግን ሳላደንቅህ አላልፍም። ምክንያቱም ዳጊ የወጣትን ተራራ ማሳየት አልቻልንም እንጂ እንዴት ከባድ እንደነበር አይተነዋል። ግን ጀግና ነህ። በዚህ አጋጣሚ
ይሄን የሚያክል እኮ ነው እንደዚህ የረገጥኩት። አልገባሽም።
ኧረ እንንገራችሁ ያለንበትን ቦታ። የአሶሳ ቆይታችን እንግዲህ ካለፈው ሳምንትም እንደቀጠለ ነው። እዚህ ተራራ ላይ ቆመን እንግዲህ የምናሳያችሁ ሙሉ ከተማውን ነው። የሚያስጎበኘን ግን አንድ ሰው አለ።
እንዴት ነህ?
ሰላም ነው ወይ?
ሰላም አለይኩም።
ወአለይኩም አሰላም።
በቤኒሻንጉልኛ ብያቸዋለሁ። ጊሸርማያ በጉሙዘኛ፣ ጀኔ አውቄ ሰላሜ በሽናሸኛ፣ ዲጋና ሸኮ ክስማዎስ መማው ኮመኛ።
አንዱንም አልሰማሁትም። አንዱ የሚል ሰው ካለ
አምስት ቋንቋ ነው የተናገርከው?
አዎ፣ አምስቱን።
አምስት።
አዎ፣ ስፌ እሰጥሃለሁ፣ ችግር የለውም።
አሶሳ ላይ አምስት ቋንቋ ነው የሚነገረው?
አዎ፣ አምስት ነባር ብሔረሰቦች አሉ። በርታ፣ ይሄ ቤኒሻንጉል፣ ጉሙዝ፣ ሽናሻ፣ ማኦ፣ ኮሞ ናቸው የሚገኙት ማለት ነው።
ስለዚህ አንተ አምስቱንም ትችላለህ።
እንደሚታወቀው ከዛ ውስጥ ደግሞ ኮሞ በጋምቤላ ውስጥም እንደ አንድ ብሔረሰብ ይቆጠራል።
አንተ አምስቱንም ቋንቋ ትችላለህ?
አምስቱን ቋንቋ ባይሆንም እኔ የምናገረው አረብኛ ቋንቋ ነው።
አረብኛ።
አረብኛ።
ሰላም አለይኩም።
ወአለይኩም አሰላም።
አረብኛም፣ ኦሮምኛ፣ አማርኛ እና እንግሊዝኛ እና ፈረንሳይኛ ደግሞ ትንሽ ትንሽ እናገራለሁ ማለት ነው።
አይ አንተ
ሁላችንም በምንሰማው በአማርኛ ግድ የለም። ስለ አካባቢው ትንሽ ነገር እስቲ በለንና እንጀምር።
እሺ። እሺ፣ እኔ ስሜ ሱሌማን አብዱላ ይባላለሁ። የቤኒሻንጉል ዋና ቱሪዝም ቢሮ የሺሆ ጀሌ ችሎታ አዳራሽ አስጎብኚና የክልሉ ባህል ተቋማት ሙያተኞች ብቃት ማረጋገጥ ባለሙያ ነኝ። አሶሳ እንደምታውቀው የተመሰረተችው በ1886 ነው።
1886።
አዎ። ከዛ በፊት ግን ስሟ አጾጾ ነበር የሚባለው።
አጾጾ።
አጾጾ። አጾጾ ማለት በአማርኛ ቁጫጭ ማለት ነው። እንደሚታወቀው ግሬ የሚባል ወንዝ ነበር። ያ ወንዝ በመድረቁ ምክንያት እነዚህ ቁጫጮች በዙ። ከዛ በኋላ ሼህ ጀሌል ሐሰን ከአባታቸው ከአልሐሰን መሐመድና ከእናታቸው ከፈዳል ወደል ሐጅ በ1817 በኮሞሻ ወረዳ እንት በምትባል ቀበሌ የተወለዱት። ከዛ በኋላ ሼህ ጀሌ በ23 ዓመታቸው በኃይለኝነታቸው በጀግንነታቸው ከአባታቸው ከአልሐሰን መሐመድ በ23 ዓመታቸው የመጀመሪያ ሚስታቸው መልካ አምና የምትባለውን ካገቡ በኋላ ስልጣኑን ተረከቡ። በ23 ዓመታቸው ስልጣኑን ከተረከቡ በኋላ ወደ አሶሳ ከመጡ በኋላ ያችን ግሬ ወንዝ በመድረቋ ምክንያት እነዚህ ቁጫጮች ሲበዙ አይቶ አጾጾ የሚል ስም ሰጧት። ከዛ በኋላ መሀዲስቶች ደግሞ መጥተው ይህችን ቦታ ከተዋጉ በኋላ ከኃይላቸው በላይ ሲሆን ስንቅ ይዞ አጼ ምኒልክ ጋር በመሄድ 5000 ወታደር ተሰጣቸው። በዛን ሰዓት የራስ መኮንን የአጼ ኃይለ ሥላሴ አባት የአጼ ምኒልክ የጦር አዛዥ ነበሩ። መጥቶ እችን ቦታ አይቶ ቁጫጯም ሰውን አትነካም የዋህ ነች ከሚለው አሶሳ የሚል ስያሜ እንደሰጧት በ1886 ታሪክ ይናገራል ማለት ነው።
አሶሳ ማለት የዋህ ማለት ነው።
የዋህ ህዝብ ማለት ነው።
የዋህ ህዝብ።
ግን ነው እኮ።
እኛ አዎ፣ በጣም በጣም።
አይታችኋል? ስለዚህ የዋህ ህዝብ መሆናችንን እንታወቃለን። የተለያዩ እንትኖችን ያለን በዓለም አቀፍ ደረጃ ስንት ብርቅዬ ተጫዋቾቻችን እያስተዋወቅን ያለን ለሳላዲን ሰይድን ጨምሮ ሌሎችም እያስተዋወቅን ያለንበት ክልል ነች ማለት ነው። እንደምታውቁ አሶሳ የተለያዩ አራት አቅጣጫዎች ነው ያላት። እዛ ላይ ወጥተን ነው የምናየው ማለት ነው።
ይሄ ምንድን ነው የሚባለው ቦታ ያለንበት አሁን?
ይሄ ኢንዚ ሚሊኒየም ፓርክ ነው የሚባለው።
ኢንዚ።
አዎ።
ኢንዚ ሚሊኒየም ፓርክ ለሚሊኒየም ነው የተሰራችው እቺ ቦታ ማለት ነው?
አይደለም። ከዚህ በፊት እንትን ነበር፣ ኢንዚ ተራራ ተብሎ ሲጠራ ነበር። የኢትዮጵያ ሚሊኒየም ሲገባ 2000 ዓመተ ምህረት ላይ ኢንዚ ሚሊኒየም ፓርክ ተብላ እንድትሰየም ተደርጋለች ማለት ነው።
ይሄ አሁን የክልሉ ባህልና ቱሪዝም ቢሮ ይህንን እንደ አንድ ጥብቅ ደን ወይም ፓርክነት ለመጠቀም ዝግጅት ላይ ነው የሚገኘው ማለት ነው።
አሪፍ ነው። በጣም ደስ ይላል። ከተማውን ለማየት፣ ንጹህ አየር ለመቀበል በጣም።
አዎ፣ እዚህ ላይ ቆሞ የአሶሳና አካባቢዋ ማየት ይቻላል ይላል መጽሐፉ ላይ።
በደንብ ማየት ይቻላል።
ምክንያቱም አሶሳ ማየት ይቻላል። አሁን እዛ ጋር የምናየው አሁን ስቴዲየሙ እናያለን።
ስቴዲየሙ ይታያል እዛ ጋር።
በዛ ጀርባ ደግሞ የሾጀሌ ችሎት አዳራሽ እናያለን፣ እናገኛለን። በዚህ በኩል ስናይ ደግሞ የክልሉ መስተዳደር ምክር ቤት አለ። በዚህ በኩል Peace ሰፈር ወይም ሰላም ሰፈር ተብሎ የሚጠራው ወደዛ አካባቢ እናያለን። አዲስ ሰፈሮች ናቸው። በዚህ በኩል ደግሞ የምናየው ደግሞ የኢትዮጵያ ህዳሴ ኤርፖርትን እናገኛለን ማለት ነው። እና ወደ ባምባሲ ወረዳ የቤኒሻንጉል ብሔረሰብም ሌሎቹም ብሔረሰቦች የሚኖሩባት ቦታ ነው የምናየው።
ወደ ግድቡ የሚወስደን መንገድ የትኛው ነው?
በዚህ በኩል ነው የሚወስደው።
በዚህ ነው የሚወስደን።
አዎ።
ያው ስንወጣ ከዚህ ከተማውን ዞር ዞር ብለን ወደ ግድቡ አይደለም የምንሄደው።
ማሳያችሁ የሾጀሌ ችሎት አዳራሽና መካነ መቃብሩን ታያላችሁ። ከዛ በኋላ ደግሞ ወደ ህዳሴ ግድብ ሄዳችሁ ሌሎች የሚያስጎበኛችሁ ይሆናል ማለት ነው።
አየሩ ደስ ይላል። ቀዝቀዛ ነውና
አዎ።
ግን እዛ ለመድረስ ትንሽ ርቀት አለው እና ባጃጅ ብንይዝ?
ባጃጅ ይዘን እንሂድ። አዎ።
እኔ በሞተር ልሂድ።
ተው፣ ዝናብ ሊመጣ ነው።
አሁን የምንገኘው የሼህ ሆጀሌ ሐሰን ችሎት አዳራሽ በ1886 እንደተገነባ የሚነገርለት የችሎት አዳራሽ ነው። እዚህ ጋር ሼህ ሆጀሌ ችሎት ሲያካሂዱ እንደነበር ነው ታሪክ የሚያስረዳው። ሼህ ሆጀሌ በአጼ ምኒልክም በአጼ ኃይለሥላሴ ጊዜ እዚህ አካባቢ ገዢ እንደነበሩ ታሪክ ያስረዳል። ሼህ ሆጀሌ እንደሚታወቀው ከተለያዩ ገዢዎች ጋር ዲፕሎማሲ ነበራቸው። አጼ ምኒልክ ለተለያዩ ሹማምንቶች ማዕረግ በሚሰጡበት ሰዓት ለሼህ ሆጀሌ ራስ ሆጀሌ ብሎ ሲሰጧቸው ሼህ ራሶ ማዕረጌ ነው ብሎ ሳይቀበሉ ቀርቷል ማለት ነው።
የሚገርም ነው። ይሄ ቤት አሁን ስንት ዓመት ይሆነዋል?
ይሄ ቤተ መንግስት የተሰራው በ1886 ነው።
ምንም እድሳት አልተደረገለትም።
አይ፣ ፈርሶ ነበር። እንደገና reconstruct ተደርጎ ነው የተሰራው።
አዎ፣ ይሄ እኮ አዲስ የመጡ ናቸው።
አዎ፣ በጭቃ የተያያዘው።
በጣም ነው የሚያምረው ግን አሰራሩ።
አዎ።
ዘመናዊ ነው አይደል አሰራሩ?
አዎ፣ በዛን ሰዓት ተሰርቶ የነበረው ፈርሶ አሁን ደግሞ እንደገና reconstruct ተደርጎ ነው የተሰራው ይሄ ቦታ ማለት ነው።
ሙሉ ለሙሉ እንደ አዲስ?
በምን በምን አጣበቁት?
እንደ አዲስ ተሰርቷል ማለት ነው።
በምን መሳሪያ?
በሸክላ ነው የተሰራው። ማጣበቂያ ደግሞ የሆነ አፈር አለች። ያ አፈር ነው ማጣበቂያ የሚጠቀም የለውም፣ ጭቃ ነው።
ስም አለው አፈሩ?
አዎ።
በጭቃ።
አዎ።
እንትን ነው የዛኔ በነበረው ተመሳሳይ ቅርጽ ነው የተሰራው። ክብ ነበር የዛኔም እንደዚህ።
አዎ፣ ክብ ነበር እዛን ሰዓት። ይሄ ሁለት በረንዳ ነበረው በዛን ሰዓት ራሱ። አሁን ግን አንድ በረንዳ ነው የተደረገችው እንጂ በዛን ሰዓት ችሎት ሲያካሂዱ ሁለተኛ በረንዳ ላይ ቆሞ ነው ችሎትን ሲያካሂዱ። እነሱ እዚህ ጋር በሩ ላይ ቁጭ ብለው ከተለያዩ ቀበሌያት ታዋቂ ሰዎችን በመጥራት እዚህ አካባቢ አብሮ ችሎት ሲያደርጉ ነበር።
አብሯቸው
ሼህ ሆጀሌ በሕይወት ዘመናቸው በአንድ ሰው ብቻ ላይ ነው የሞት ፍርድ የፈረዱት። እሱም ቤት በማቃጠሉ ምክንያት የሞት ፍርድ እንዲፈረድበት የተደረገው ማለት ነው።
ተፈጻሚ ሆኗል ግን የሞት ፍርዱ?
አዎ፣ ከዛ በኋላ ግን የሞት ፍርድ እንዳልፈረዱ ነው ታሪክ የሚያስረዳው።
የሚገርምሽ እኮ ማለት ነው የሚኒሊክ ቤተ መንግስትም የተለያዩ ቦታዎች ላይ ስትሄጂ የዳኝነት የሚሰጥባቸው ቦታዎች አሉ። ሰዎች መጥተው አቤት የሚሉበት፣ ፍርድ የሚሰጥበት እና የኛውም በጣም ጥንታዊና ደስ የሚል አሶሳ ከተማ ላይ
አቤቱታቸውን የሚያቀርቡበት።
አዎ፣ እንደምታውቀው ሼህ ሆጀሌ በአፄ ኃይለሥላሴ ጊዜ የአቢሲኒያ ባንክ ሲቋቋም 13 ብልቃጥ ወርቅ ነው የሰጡት።
በእሳቸው ነው የመጀመሪያው ገንዘብ የተቀየረው ይባላል አይደለ?
አዎ፣ 13 ብልቃጥ ወርቅ ሰጡ። እንደገና ደግሞ የአፄ ኃይለ ሥላሴ የሁለተኛ ጣሊያን ጦርነት ላይ 5 ዓመት ስደት ላይ ያሉ እስከ ጄኔቭ ድረስ 13 ብልቃጥ ወርቅ በመላክ ጠበቃ እንዲቆምላቸው አድርጓል። ከዛም ቀጥሎ ደግሞ የኢትዮጵያ ንግድ ባንክ እንዲቋቋም ከፍተኛ አስተዋጽኦ አድርጓል። አፄ ኃይለ ሥላሴ የጻፉላቸው ደብዳቤ አለ። ሞሃ አንበሳ ዘነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይድረስ ለሼህ ሆጀሌ ሐሰን፣ እንዴት ከርመሃል? እኔ እግዚአብሔር ይመስገን ደህና ነኝ። አስበህ መስጠትህ መቼ ቀረ? ነገር ግን የዚህ የባንኩ ዕዳ ለሀገራችን ክፉ ስም የሚሰጥ በመሆኑ ሰንጋ በቦኒያ ምክንያት ስለተጎዳ ከ60-70 ሺህ ብር የተከሰረበት ነውና የዘውዱን በዓል እንኳ ሳታከብር የሰደድኩ ነገሩ በጣም ስለከበደኝ ነው። ነገር ግን የዚህ የባንኩ ዕዳ ለሀገራችን ክፉ ስም የሚሰጥ በመሆኑ 240 ወቄት ወይም 7 ኪሎ ወርቅ እንድትልክልኝ እፈልጋለሁ። እግዚአብሔር ይስጥልን ብሎ ለሼህ ሆጀሌ ጽፎ ደብዳቤ ልከዋል። ከዛ ሼህ ሆጀሌ ደግሞ 240 ወቄት ወይም 7 ኪሎ ወርቅ በመስጠት የኢትዮጵያ ብር እንዲሰራ አድርጓል ማለት ነው። እስካሁን ድረስ ያ ወርቅ ባይሰጥ ኖሮ ለሀገራችን ዕዳ ነበር የሚሆነው ማለት ነው።
እና
ከዛ በኋላ ምንድን ነው ያሉት አፄ ኃይለ ሥላሴ? ይህን የበሬ ቆዳ የሚያክል ቦታ ይሰጣቸዋል አዲስ አበባ ላይ። ከዛ የበሬ ቆዳውን የቆራረጡ የቆራረጡ ቀጭን ሲሆን ከጳውሎስ ሆስፒታል ተነስቶ እስከ እንጦጦ ደረሰ። ከዛ በኋላ ጉተሌክ ብያለሁ ከምሎ ጉለሌ ምሎ ስያሜ የተሰጣት ማለት ነው። ከዛ በ1898 የመጀመሪያ ቤተ መንግስታቸውን ጉለሌ ሩፋኤል አካባቢ ሰሩ ማለት ነው።
እንጦጦ።
አይ ሩፋኤል አካባቢ ቤተ መንግስታቸውን ሰሩ። ከዛ በኋላ ከሀገር የሚመጡ ኦርቶዶክስ ተከታዮች ስላሉ እዚህ እንዲቀበሩ ብሎ ከሞቱ እዚህ እንዲቀበሩ በማለት የሩፋኤል ቤተክርስቲያን ቦታ ሰጥቷል። ከዛ አቡነ ጴጥሮስ አደባባይ እሳቸው ቦታ ነበር። ኢትዮጵያ ጸረ ሙስና ኮሚሽን እና የኢትዮጵያ መድን ድርጅት ህንፃ ያለበት ቦታ የእሳቸው ቦታ ነበር። የኢትዮጵያ ማርች ባንድ ወደ ኢትዮጵያ እንዲገባ ከፍተኛ አስተዋጽኦ አድርጓል። ሲኒማ ራስ የሚባለው አሁን ድሮ ሰይጣን ቤት የሚባለው ሲኒማ ራስ ነው። እሳቸው ደግሞ ሲኒማ አድዋን እንዳቋቋሙ ታሪክ የሚያስረዳው ማለት ነው።
የእሳቸውን ምስል አይታችሁ ከሆነ ያረፍንበት ሆቴልን ጨምሮ ብዙ ቦታዎች እዚህ አሶሳ አካባቢ የእሳቸው ምስል በብዛት አለ። አለባበሳቸው ለየት ያለ ነው። እንደውም ባለፈው ሳምንት ፕሮግራማችን ላይ አብርሃም ለብሶት የነበረውን አይነት የሚመስል ሆኖ ትንሽ ለየት ያለ ነው።
ከፈረንሳይ መንግስት ጋር የኢትዮጵያ ምድር ባቡር ሀዲድ እንዲዘረጋም ከፍተኛ አስተዋጽኦ አድርጓል።
ጊዜውን የቀደሙ ዘመናዊ ሰው ናቸው።
አዎ።
ዘናጭ ናቸው።
እንደምታውቀው ሼህ ሆጀሌም አሁን አባይ የሚገነባበት ቦታ ላይ ነው የተመቱት። በጣሊያን ቅጥረኞች ማታ ማሾ አብርቶ ስብሰባ እያደረጉ ያለ ጉዞ ስለነበሩ እግራቸው እንደዚህ ነበር እንትን የሚሉት። በዛ በኋላ ጥይቱ መቶ ሲመታቸው ህዝቡ ደነገጠ። ከዛ በኋላ ምንድን ነው ብሎ ሲጠይቋቸው አይ ንብ ነው የነደፈኝ አሉ።
አውቀውት ነበር?
አዎ፣ አውቀው ንብ ነደፈኝ አሉ። ከዛ በኋላ በዛው ሰዓት ጣሊያን ወደ አሶሳ አምጥታቸው ከዛ በኋላ ደግሞ ከአሶሳ ደግሞ ወደ አዲስ አበባ በአውሮፕላን ተወስዶ ሕክምና ላይ ያሉ ከዳኑ በኋላ በመርዝ መርፌ እንደተገደሉ ታሪክ ያስረዳል ማለት ነው።
መቼ ነበር የሞቱት ሼህ ሆጀሌ?
ሼህ ሆጀሌ በ1817 ተወለዱ። በ1931 በ113 ዓመታቸው።
113 ዓመት ኖረዋል።
አዎ፣ ሼህ ሆጀሌ ከአገቧቸው ሚስቶች ውስጥ 77 ልጆች ወልደዋል ማለት ነው።
ስለዚህ ራሳቸውን በደንብ አስቀምጠውልናል ማለት ነው።
አዎ።
እዚህ አሁን ያለው የአየር ንብረት ዝናባማ ነው። እኛ አሁን ወደ ግድቡ ጋር ልንሄድ ነው እና እዛ ደግሞ ሙቀት ይሆናል።
ሙቀት ነው አይደለ?
ኃይለኛ ሙቀት ነው ያለው አባይ ላይ እውነት። ከዚህ የበለጠ ሙቀት ስላለ የሆነ በቃ ጃፖኒ ነገር ለብሳችሁ ብትሄዱ የሚለው ነው።
ስለዚህ ቅዝቃዜ
ዳጊ ጃፖኒ ለብሰህ ብትሄድ ነው
ኧረ እኛ በዚሁ እኮ ልንወጣ ነው እኮ።
እሞክራለሁ።
ቀልጠህ ልትመለስ ትችላለህ። አይታወቅም።
በጣም እናመሰግናለን።
በጣም እናመሰግናለን። እኛ በቃ በዚሁ እንውጣና መኪናም እየጠበቀን ስለሆነ ወደ ግድቡ እንሄዳለን።
እሺ።
ስለነበረን ጊዜ ከልብ ነው የምናመሰግነው።
እኔም በጣም አመሰግናችኋለሁ።
በጣም አሁን ከሚጠበቁት መሀል ለወደፊቱ በጣም ሌላ ትልቅ ከተማ ይሆናል ተብሎ የሚጠበቀው እንግዲህ የታላቁ ህዳሴ ግድብ ያለበት ቦታ ነው እና ባደጉት ሀገራቶች ላይ በተለያዩ የዓለማችን ክፍሎች ላይ እንደዚህ አይነት የትልልቅ ፕሮጀክቶች የመጎብኘት እድል አላቸው እና ከሀገር የመውጣት እድል ስላለን አንተን አልጠይቅም። ከሀገር
ከዚህ ቤት እውነትህን ነው። እኔ ራሴ እያሰብኩት ነበር። አባይን ሄጄ አላውቅም። የመጀመሪያ ነው ግን
እኛም አናውቅም።
እኔም መጀመሪያችን።
Okay። ግን ቪዲዮ ላይ በጣም በተደጋጋሚ ቪዲዮ ላይ አይቼዋለሁ እና ምንን ያስታውሰኛል መሰለህ? ኒያግራ ፎልስ ካናዳ ውስጥ ነው የሚገኘው። አንድ ማየት አጋጣሚ ነበረኝ እና ሁሌ እመኛለሁ ልክ የአባይን ውሃ ሳይ እንደ ኒያግራ ፎልስ በደንብ ቢሰራበት ቆንጆ ይሆናል ብዬ አስባለሁ። እውነት ደግሞ ቦታው ላይ ስንደርስ ደግሞ ቪዲዮ ላይ እንዳየነው አይነት ምስል የምናገኝ ከሆነ እንደ ወደፊቱ እንደተባለው የቱሪስት መዳረሻ ይሆናል ተብሎ ከሚጠበቁ ቦታዎች ውስጥ አንዱ ነው እና እዛ ጋር የሚገርም ቆንጆ ቆንጆ ሆቴሎች ቢሰሩበት አካባቢ በደንብ የቱሪስት መዳረሻ ይሆናል ብለን እናስባለን። ግን እዚህ ጋር ቆመን ብናወራው ትንሽ ይከብዳል።
ለእኛ ራሱ የማየት ጉጉት አድሮብናል እና እዛ ላይ የተለያዩ ሆቴሎች፣ የተለያዩ ሪዞርቶች ተገንብተው በአሳ ሀብቱም ወደ 35 አይነት አሳዎች አሉበት።
ቦታው ላይ ስንቆም ነው ማየት የምንችለው። አሪፍ ነገር ይመስለኛል።
ከአሁኑ ወደ 50 ኪሎ ምናምን የሚመዝኑ ትልልቅ አሳዎች ስላሉ የአሳ ሀብት ይኖረዋል። መዝናኛ ቦታዎች በደንብ ይኖራሉ እና በደንብ የቱሪስት መዳረሻ መሆን የሚችል ቦታ ነው።
አባይ ብዙ ሰው ሲያስብ ስለ አባይ የሚመስለው ምንድን ነው? በቃ የኤሌክትሪክ ማመንጫ ብቻ ያለው ነው የሚመስለው። ግን ከዛም በላይ ብዙ ነገር መሆን የሚችል ትልቅ ፕሮጀክት ነው።
ከተማሪነታችን ጀምረን እስካሁን እስካለንበት ድረስ በተለያየ አጋጣሚ
አባይ እያልን እንውጣ። የሀገር ሲሳይ ያለ ሀገሩ ነበር።
እንሂድ እስኪ እዛው ወደ ጓጓንለት።
በቲቪ ከምናየው በላይ እጅግ በጣም ትልቅ ነው።
በጣም ደስ ይላል። አዎ።
በጣም አስቸጋሪ ነው። ደስ የሚል ስሜት ነው ደግሞ የሚሰማው።
ግን የመጣንበት መንገድ ራሱ በጣም አስቸጋሪ ነበር። ከ6 ሰዓት በላይ ነው ተጉዘን እዚህ ቦታ ላይ የተገኘ ነው። ስንመጣ መንገዱ የተመቻቸ አልነበረም። ግን በዚህ ሁሉ ከባድ ሁኔታ ውስጥ ሰርተው ይሄን የመሰለ ቦታ ማቆየታቸው በጣም ትልቅ ነገር ነው። አንድ እንግዳ ደግሞ ይኖረንና የበለጠ ያሉትን ነገሮች ውስጥ ያሳየናል ማለት ነው።
ሰላም።
ሰላም፣ እንደምን አለ?
እንኳን ደህና ቆየህ።
እንኳን ደህና መጣችሁ።
ሰላም።
ሰላም ናችሁ?
ራስህን አስተዋውቀን እስኪ።
ላመስግን አባተ እባላለሁ። ሲቪል መሀንዲስ ነኝ እዚህ። እንኳን ደህና መጣችሁ ወደ ህዳሴያችን።
እናመሰግናለን። ምን ያህል ጊዜ ሆነ ከዚህ
እዚህ ከጀመርኩ 2008 ላይ ጀመርኩት።
7 ዓመት። እንዴት ነው ሙቀቱ? የሚለመድ ነው? ለምዳችሁት ነው ወይስ መጀመሪያ ስትመጣ አስቸጋሪ ነበር?
አዎ፣ አስቸጋሪ ነው። አሁን እንደምታየው ክረምት ስለሆነ አሁን ደህና ነው። ግን ከጥቅምት በኋላ ያለው ግን እስከ ግንቦት ድረስ ያለው ኃይለኛ ሙቀት ነው ያለው። So average እስከ 49 48 ይደርሳል። ስለዚህ አሁን ያለው በጣም አሪፍ ነው። እንደምታዩት በጣም green ነው።
ለእኛ ግን ሞቆናል። ያው የአዲስ አበባን አየር ስለነበር የለመድነው በጣም ሞቆናል። እየመጣ በተለይ ትንሽ ሲቀረን ሙቀቱ እየጨመረ እየጨመረ ነበር።
ይሄ elevation አሁን ያለንበት 500 ሜትር above sea level ነው። በጣም ዝቅተኛ ቦታ የሚባል ነው። ስለዚህ ለዛ ነው ሙቀት ምንም ጥያቄ የለውም። ከአዲስ አበባ አንጻር ስናየው በጣም ትልቅ ልዩነት አለው።
በጣም
በጣም አዎ።
እንዴት ነው የስራ ባህሉ? በሁለት ፈረቃ ነው የሚሰራው ወይስ በአንድ?
አዎ፣ የስራ ባህሉ በ night shift አለ፣ day shift አለ። በየሁለት ሳምንት ይቀያየራል። ስለዚህ 24 ሰዓት ነው የሚሰራው።
አሁን ምን ላይ ደርሷል ግድቡ? ምን ላይ ነው ያለበት?
አሁን እዚህ ያለንበት ይሄ የምንባል ምንድን ነው? Power house፣ right power house የምንለው ነው። ይሄ ነው የምታዩት right power house ነው። በአጠቃላይ ያሉን ሁለት power house ኦች ናቸው። አሁን የ right እና left የምንለው በውሃው direction ነው። ስለዚህ ያኛው left side ይባላል፣ ይሄኛው right side ይባላል። ስለዚህ center ኣችን ይሄ central dam የምንለው ዋና ውሃ የሚፈስበት central ነው። ስለዚህ ውሃ ወደ downstream country መሄድ አለበት። Totally ክረምት ላይ high የሆነ discharge ነው ያለው። So እና በአጠቃላይ አዎ ዝናብ ስላለ በአጠቃላይ ኃይለኛ እስከ 49 ቢሊዮን ሜትር ኩብ በዓመት discharge ማድረግ ይችላል ግድቡ።
ዝናብ ስላለ
ስለዚህ impounding ላይ ክረምት ላይ ውሃ ይሄ ወደ down country እስከ ግድቡ እስከሚጠናቀቅበት ድረስ የሚሄድበት ነው። ስለዚህ እዚህ ጋር stop log ኦች አሉ፣ emergency gate ኦች አሉ። ምክንያቱም ውሃ መንጭቶ የመጣ ውሃ እንደገና back እንትን ስለማይል ሲፈለግ ለ maintenance ለምን stop log ኦች አሉ፣ እንዘጋለን። Gate ኦች ደግሞ emergency gate ኦች አሉ። እነሱ ዋና regulate የምናደርግበታቸው ናቸው ማለት ነው። ይሄ draft tube ይባላል ማለት ነው። ስለዚህ ይሄኛው ደግሞ ውሃ ያለበት ደግሞ tail race level የምንለው ማለት ነው። ስለዚህ እነዚህ የምታያቸው gantry crane ይባላል። እነዚህኞቹ normal unit ኦችን stop log አለ ያልኳቸው እዚህ ጋር storage አሏቸው። ከነዚህ stop log ን አሁን በኦፕሬሽን ጊዜ gate ኦቹ እዚህ ነው የሚቀመጡት በእነዚህ ሊፍት እየተደረጉ ማለት ነው። ልክ maintenance ምን ሲያስፈልገው ደግሞ ውሃ ወደ back እንዳያደርግ እንዘጋለን ማለት ነው። ስለዚህ ለነዛ ነው ይሄ rail አለው። በ rail እንደፈለገ ይንቀሳቀሳል ማለት ነው።
ስንት ሺህ ሰራተኞችን አቅፎ ይዟል?
ሰራተኛ አሁን እንግዲህ በአጠቃላይ እንግዲህ ወደ 6000 ሰራተኛ የሚጠጋ ሰራተኛ ይኖራል በአጠቃላይ ማለት ነው።
እዚሁ የሚኖር ማለት
እዚህ የሚኖራል።
እንኳን
ደህና ቆያችሁ። ጀግኖች ናችሁ፣ ጎበዞች ናችሁ በጣም።
በጣም።
ይሄ እንግዲህ power house የምንለው ይሄ ነው። እንግዲህ እነዚህ ከ unit 7 እና unit 8፣ 7፣ 6 የምንላቸው unit ኦች ናቸው። ይሄ እንግዲህ ይሄ የምናየውን ምንድነው spiral case የሚባለው ነው። ውሃ እንግዲህ የሚመጣ በእነዚህ ይታያቸዋል penstock ኦቹ። እነዚህ penstock ናቸው። ወደ 8.5 diameter አላቸው። ከ reservoir area ላይ የ reservoir intake አለ። Intake stop log አለ። ውሃ የምንይዝበት ልክ ውሃ ከዛ ስንል ከዛ emergency gate አለ። Emergency gate ኡ ሲከፈት ውሃ በእነዚህ በ penstock ወይም አሸንዳ የምንላቸው ይመጣል ማለት ነው። ስለዚህ ይሄ spiral case ይሄ የምታዩት አለ። ይሄ ይገናኛል ከ penstock ኡ ጋር። ይሄ spiral case የምንለው ነው። ውሃ እንግዲህ እንደዚህ አዎ፣ ይሄ pit layer ነው።
በታች በኩል ማለት ነው የሚገናኘው።
ስለዚህ generator፣ runner የምንላቸው በአጠቃላይ የ stator frame፣ rotor የምንላቸው እዚህ ውስጥ ነው። የተርባይን ስራ እንግዲህ ይሄ ነው ማለት ነው። Power house ኣቸው ይሄ ውስጥ ቅድም ያልኳችሁ እዚህ ውስጥ ውሃ ምቶ ወደ ታች draft tube የሚባል አለ። እዛ draft tube ነው ውሃ ልክ runner ኡን ካሽከረከረ በኋላ ኃይል አመንጭቶ ወዴት የሚሄደው ወደ draft tube፣ በ draft tube አድርጎ ወደ terrace ይሄዳል ማለት ነው። ስለዚህ አሁን ይሄ spiral case የምንለው ነው ማለት ነው። አሁን እንግዲህ ትልቅ እንደምታዩት የሁሉም እነዚህ ተጠናቀዋል። አሁን ሁለቱ unit ኦች 7 እና 8 የ spiral case ስራ test ኦች ይሄ pit የምንለው ተጠናቀው አሁን የ rebar ስራ ነው፣ የኮንክሪት ስራ እየሰራ ነው። ይሄ ማለት ውሃው መጥቶ ውሃው በዚህ ዞሮ runner ኡን አሽከርክሮ ኃይል የሚያመነጭበት ቦታ ነው።
ስለዚህ ኃይል
ስለዚህ ይሄ ውስጡ ክፍት ነው፣ ውሃ የሚሄድበት ነው።
ምን ያክል እንትን ያመነጫል እያንዳንዱ?
እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው ማለት ነው። እነዚህ unit ኦች ያለኝ generation ኦቹ ሰባት በ full capacity full supply level የምለው 640 ላይ ነው፣ 375 ያመነጫሉ። ሌሎች ሙሉ እነዚህ unit ኦች እያንዳንዳቸው 400 ሜጋዋት ያመነጫሉ። በአጠቃላይ 5150 ሜጋዋት የማመንጨት አቅም።
ስንጠጋው ደግሞ በጣም ያምራል።
ይሄኛው በጣም ቆንጆ ነው። እንግዲህ እንደምታዩት
ግን ድምጻችን ስለማይሰማ በደንብ በጣም አለ።
ደስ የሚል ነገር ግን የለም።
ይሄ የምታዩት central dam ነው። 600 ላይ ነው እንግዲህ overtop ያደረገው። በአጠቃላይ ከዛ እዛ ያለው width 260 ሜትር ላይ ነው። ኃይለኛ discharge ነው ያለው። ስለዚህ እንግዲህ በጣም powerful ነው። ይሄ plunge flow ነው።
ይሄ መሬት ተገልጦ የሚነሳው ውሃ ነው ያው የምናየው።
አዎ። አዎ፣ ይሄ መልክ ኃይለኛ discharge እና ይሄ ትልቅ ኮንክሪት ናቸው።
ኃይሉ በጣም እንትን ነው ያስታውቃል። በደንብ
ይሄን consider ተደርጎ ነው የሚመጣ። Even ይሄ ብቻ አይደለም። Bottom outlet በኋላ discharge ሲያደርግ አንዷ bottom outlet እስከ 900 meter cube per second discharge ያደርጋል። ስለዚህ ይሄ surface ኡ erode ይሆናል። ስለዚህ ያን consider ተደርጎ ነው retrogressive pressure አለው። ስለዚህ ሲሰሩ እነዚህ ትልልቅ structure ኦች ናቸው። Slab አለው በኮንክሪት፣ ያን consider ተደርጎ ነው ማለት ነው። ግን ይሄ ለጊዜው ለ impounding ነው እንጂ እንደዚህ አይቀጥልም።
ይሄኛው የዚህ ውሃ መሄጃ ነው።
ይሄኛው ለ drainage ናቸው። አሁን የምታዩቸው drainage ditch ኦች ናቸው። ይሄ በዚህ አድርገው ውሃ ወደዛ drain ያደርጋል። እዚህ ጋር የሚፈሱ ምናምን ወይ ዝናብ ሲዘንብ ያለው ውሃ እዚህ ጋር እንዳይኖር drain ያደርጋል። ለዛ ነው አልጌ እ?
መጠጋት ይቻላል ወደዚህ? መጠጋት ይቻላል ወደዚህ?
እዚህኛው ጋር ይቻላል። አሁን እዚህ ችግር የለም።